እንዳይወራብህ ብትፈልግም ሲወራብህ ትሰማለህ። መተቸቱን ባትፈልግም ስትተች ስትነቀፍ ትገኛለህ። የሰው አፍ ብትፈራም አጀንዳ ተደርገህ ታያለህ። ተደብቀህ ባልሰማ ማድረግ ብትፈልግም ከሰዎች ዓይን የምትሰውረው ነገር የለም። ቆልፎ የያዘህ ይሉኝታ የዕድሜ ልክ ጠላት ሆኖ ይቀጥላል። የሰዎችን ዘለፋ ስትፈራ ጊዜህ ይነጉዳል። ከተኛበት የሚያነቃህን ስትጠብቅ ራስህን ታጣለህ። እንዲቀር እንዳይሆንብህ የምትፈልገው የፍራቻ ምክንያት ካለ እርሱ መሆኑ የማይቀር ጉዳይ ነው። የትም ብትሄድ፣ እንዴትም ብታደርግ፣ ምንም ብትሰራ ከሰው ምላስ አታመልጥም። ለመናገር ያኮበኮበ፣ መተቸት የሚቀለው ሁሉ በአዲስ ማንነት ሲያገኝ ከጫፍ እስከ ጫፍ አጀንዳ ያደርግሃል። አዎ ጀግናዬ፣ አይቀርልህም። እሱ ይደርስብኛል፣ ልቋቋመው አልችልም፣ ይሉኝታ አለብኝ፣ አፍራለሁ፣ እፈራለሁ ያልክለት ትችት፣ ዘለፋ፣ ማሳነስና ማንቋሸሽ በፍጹም አይቀርልህምና አውቀህ ግባበት፣ ራስህንም አዘጋጅ። እንኳንም የተለዩና የራሳቸው አቋም ያላቸው ሰዎች በጣት በሚቆጠሩበት ሀገር ይቅርና ዓለምን የሚመሩ ሰዎች ባሉበት ሀገር እንኳን አዲስ ነገር ከሰራ፣ ከመንጋው ከተለየ፣ ከብዙሃኑ እሳቤ ከተነጠልክ አሰፍስፎ የሚጠብቅህ መገፋት፣ መወገዝና መብጠልጠል ይኖራል። ዝም ብዬ በመረጥኩት መንገድ እጓዛለሁ ብትልም የራሱ መንገድ የሌለው ለሰዎች እንቅፋት መሆን የሚቀለው ሰው ሊያጋጥምህ ይችላል። አዎ፣ እንዲወራብህ ካልፈለግክ፣ መተቸት ካስፈራህ፣ ይሉኝታ ከተቆጣጠረ ሁሌም ምርጫ አለ። ባሉበት የመቆየት፣ ተመሳስሎ የመኖር፣ በብዙሃኑ መንገድ የመጓዝ፣ ብዙሃኑ የሚያደርገውን የማድረግ፣ ብዙሃኑ የሚውልበት የመዋል፣ ብዙሃኑ የሚገኝበት ስፍራ የመገኘት ምርጫ አለ። ቀኑን ትመራዋለህ ወይም ቀኑ ራሱ ይመራሃል። ጂም ሮን። ንጋትህን አሸንፍ፣ ጠዋት ላይ ሰልጥን። ራስህን አዘጋጅ፣ ለውሎህ እቅድ አስቀምጥ፣ ለእያንዳንዱ ተግባርህ ቅድመ ተከተል አውጣ። በአእምሮ ከማሰላሰል በላይ በወረቀት አስፍረው። ቀንህን ትመራበት ዘንድ ለራስህ ቃል ግባ። የቀናችን ውጤታማነት ከጠዋታችን እርምጃ ይነሳል። የምናሳልፈው አስደሳችና የተረጋጋ ቀን በንጋታችን ሙድ ላይ የተንጠለጠለ ነው። በጠዋትህ ከሰዎች ጋር አይደለም፣ ከዜና ጋር አይደለም፣ ከትናንት ውሎ ጋር አይደለም፣ ከገዛ ሐሳብህ ጋር አይደለም፣ ከማንም ጋር አትደራደር። ቀንህን ለማሸነፍ ጠዋትህን አሸንፍ። ንጋትህን በድል ጀምረው። በጠዋት ለምሬት ቦታ የለም፣ ለሐዘን ጊዜ አይሰጥም። በታሪክ መታሰር አይታሰብም። አሉባልታ ወሬ መስማት አይሰራም። ምንም ነገር በአንተ ፍቃድ ወደ ውስጥ ይገባል። ገብቶም በይሁንታህ ልክ ሲዘውርህ ታገኘዋለህና ቀንህን የምትነዳበትን መሪ በፍጹም ለማንም አሳልፈህ እንዳትሰጥ። አዎ ጀግናዬ፣ ንጋት ላይ ንገስ፣ ጠዋትህን በድል ጀምር። የቀንህን ስኬት አስቀድመህ ወስን። ውሎህ ላይ ራስህ ሰልጥን። ደስታን ፍለጋ ውጭ አታማትር። የውስጥ ሰላምን ለማግኘት ጠዋትህን በዜና አታስጨንቀው። ራስህን ለማረጋጋት ንጋትህን በማይሆን ወሬ፣ በማይመለከትህ አሉባልታ አትጀምረው። ትኩረትህ ወደ ሰጠኸው ይሄዳል። ዓይንህ የከፈትክለትን ያያል። ጆሮህ ለማዳመጥ የተጠጋኸውን ያዳምጣል። ልብህ የተከተልከውን ይከተላል። እጅህ አድርግ ያልከውን ያደርጋል። እግርህም ምራኝ ወዳልከው ይመራሃል። አድርሰኝ ወዳልከው ያደርስሃል። አእምሮህ ደግሞ የእነዚህ ሁሉ ወሳኝ መሪዎችህ ገዢ ነውና በእርሱ ተቆጣጠራቸው። ከየትኛውም አጥፊና ጎጂ አካሄድ ቆጥበህ አስቀራቸው። አዎ፣ መጨረስ ያለብህን የቀንህን ተግባር በጠዋት በአእምሮህ ጨርሰህ ጀምረው። ማንም በፈለግከው መንገድ እንዲነዳህ አትፍቀድ። ማንንም ለመከተል አቅደህ አትውጣ። እግርህ ከሚመራህ በላይ የማያስበው፣ በአጉል ልማድ የተከበበው፣ በ paradigm ቁጥጥር ስር የወደቀው፣ ያልነቃው፣ ምን እንደሚያስደርግህ በቅጡ የማያውቀው፣ ውስጡ የተፈጠረውን pattern ብቻ እየደጋገመ የማትረዳው አዙሪት ውስጥ ከሚከትህ ድብቁ የአእምሮ ክፍል subconscious mind በላይ ነቅቶ የሚያነቃህን፣ መዝኖ አመዛዝኖ ወደሚበጅህ የሚመራህን፣ ከአሁኑ ጊዜያዊ እርካታ ወይም instant gratification በላይ ለዘገየው ነገር ግን ለተሻለው ዘላቂ ደስታና እርካታ ወይም deferred gratification የሚያመቻችህን ንቁውን የአእምሮ ክፍልህን ወይም conscious mind ተከተል። የሚመራህን ቀን ሳይሆን የምትመራውን፣ የሚሰለጥንብህን ሳይሆን በሐሳብ፣ በተግባርና በጥበብ የምትሰለጥንበትን የአሸናፊነት ቀን ፍጠር። ሁሉንም ደረጃ ለመውጣት እያንዳንዱን መመልከት አይጠበቅብህም። ጅማሬው ላይ ከሆንክ ሙሉ ትኩረትህን ጅማሬው ላይ አድርግ። መሃል ከደረስክም እንዲሁ ትኩረትህን መሃል ላይ አድርግ። ስላለህበት ደረጃ በቂ እውቀት ካለ ስለ መጪው ባለማወቅ አትጨነቅ። ብርታትህ የዛሬ እርምጃህ እንጂ የወደፊት አይደለም። አሁን ያለህበትን ሁኔታ ሳታልፍ፣ የደረሰብህን መከራ ሳትወጣ ገና ያልተከሰተው ጋር መድረስ አትችልም። ሁሉም ነገር የየራሱ ቅድመ ተከተል አለው፣ የራሱ ደረጃ አለው፣ ውጣ ውረድ አለው። መደበኛ ትምህርትን በአግባቡ ሳታጠናቅቅ ለየትኛውም ከፍተኛ ማዕረግ ልትበቃ አትችልም። ደረጃ አንድን ሳትሻገር እንዴትም ደረጃ ሁለት ጋር አትደርስም። የፊደል ገበታ እንኳን የራሱ ቅድመ ተከተል አለው። አዎ ጀግናዬ፣ ያለህበት ላይ አተኩር። ስለቆምክበት አስብ፣ ስለደረስክበት በሚገባ እወቅ። ያለህበትን ጠንቅቀህ ተረዳ። ያለፈው አልፏል፣ መጪውም በጊዜው ይመጣል። ወደፊት የሚሆንን ነገር ልታውቅ ትችላለህ። እውቀት ግን የዛሬውን ደረጃ ሳትሻገር እንድታልፍ አያደርግህም። ነገን በመደገፍ የዛሬው ድጋፍህን አትጣል። ነገሮች ተያያዦች ናቸውና ከፍታው ጋር ለመድረስ በዝቅታው ውስጥ ማለፍ ይኖርብሃል። ምንም እንኳን በስተመጨረሻ እንደሚሳካ ብታውቅም ከእርሱ በፊት የሚቀድመውን ግን የመፈጸም ግዴታ አለብህ። ብርቱ ብርታቱ የሚለካው በአንድ ደረጃ ሳይሆን እንደየሁኔታው በሚሻገራቸው ከባድና ቀላል ውጣ ውረዶች ነው። ዛሬ ባለህበት ስፍራ አትለካም። በዛሬው ገቢህ አትመዘንም። ነገር ግን ለተሻለው ስራ ለመብቃትና ከዛሬ የላቀ ገቢ ለማግኘት ለጊዜውም ቢሆን በዚህ መንገድ ማለፍ ይጠበቅብሃል። አዎ፣ ጊዜያዊ ኃላፊነትን መወጣት ለትልቅ ደረጃ ያበቃል። አስፈላጊ የተባሉ ደረጃዎችን እየተሻገሩ መጓዝ ብቃትን ይጨምራል። በሂደቱ ውስጥ ማለፍ የተሻለ ማንነትን ይገነባል። ዛሬ አንድ ያልከው ትንሽ እርምጃ ሲደጋገም ውጤቱ እያማረ ይመጣል። ዋናው ጉዳይ የቀጣዩ እርምጃ ክብደትና ቅለት ሳይሆን የዛሬው እርምጃ በአግባቡ መታለፍ ነው። ከመዳረሻ የሚያደርስህ በጥቂት የጀመረው እንቅስቃሴና ያልተቋረጠው ጥረትህ ነው። በየትኛውም የህይወት ጉዞ ምናልባትም ልታውቅ የምትችለው በመሃል ያለውን ውጣ ውረድ ሳይሆን ያለህበትን ሁኔታ ነው። እንዲሁም በጥቂቱ መጪውን ብትገምት ነው። መሃሉ ግን ለአንተም ሆነ ለተመልካች አይነገርም፣ ግልጽም አይደለም። መጪውን ትተህ በጊዜው የሚጠበቅብህን ኃላፊነት በአግባቡ ትወጣ። ትኩረትህ የማያሳድገው ነገር የለምና ያለህበት ላይ በማተኮር በቅድሚያ እርሱን አሳድግ፣ እርሱን ተሻገር፣ በእርሱ መንገድ ያሰብከውን እውን አድርግ። ያንተ እንዲሆን የምትመኘውን የትኛውንም ነገር መመኘትህ ካልቀረ፣ መፈለግህ ካልቀረ በተሻለ መንገድ አስበው፣ በተሻለ መንገድ አልመው፣ በተሻለ መንገድ ስራበት። የተሻለ ሐሳብ ሲኖርህ ብቻ ተመራጭ ትሆናለህ። በተለየ ሁኔታ ማለም ስትጀምር ብቻ የተለየ ነገር መፍጠር ትችላለህ።
የተሻለው ሐሳብህ ከአብዛኛው አስባለሁ ከሚለው ነገር ግን ከማያስበው፣ ከማያሰላስለው፣ በአንድ አይነት ተመሳሳይ መንገድ ከሚጓዘው፣ ያስባል ብሎ ከሚያምነው ላይ በመኮረጅ ያለምንም ስጋትና ፍራቻ በሕይወቱ ከሚተገብረው በእጅጉ ከፍ ያለ የተለየና የተሻለ ነው። እረፍትህም በተለየው ሐሳብህ፣ ስኬትህም በተሻለው አካሄድህ ውስጥ ነው። ማያልም ሰው የለም፣ ለህልሙ የሚተጋ ግን በጣም ጥቂት ነው። የሚያስብ ብዙ ነው፣ ማሰቡን የሚያሳይ ግን በጣም ትንሽ ነው። አዎ ጀግናዬ፣ የማያስብ የለም፣ አንተ ግን በልዩነት አስብ። የማያልም የለም፣ አንተ ግን ደረጃውን ከፍ አድርገህ አልም። በእርግጥ ህልምህን ደጋግመህ ስታየው ስታስበው እውን የመሆን እድል አለው። በተግባር ካልቀየርከው ግን እንደ ጉም አየር ላይ በኖ ይቀራል። ለማደግ ለመቀየር ማሰብ ብቻ ሳይሆን በተለየና በተሻለ ሁኔታ ማሰብን ይጠይቃል። ሐሳቡም የሚኖር፣ የሚተገበር፣ የሚደረግ፣ የሚታይ ሊሆን ይገባል። የብዙ አስደናቂ ፈጠራዎች ባለቤት የሆነው ቶማስ ኤዲሰን የዓለምን ሕዝብ በማሰብ አቅሙ ሲገልጸው ከዓለም ሕዝብ 5% ያስባል፣ 10% ማሰብ እንደሚችል ያስባል፣ ቀሪው 85% ግን ከሚያስብ ቢሞት ይቀለዋል ይላል። ይህም ማለት ከሚያስቡት 5% ውስጥ ለመቀላቀል የተለየ አመለካከት፣ ከፍ ያለ እምነት፣ የተሻለ የአረዳድ አቅም፣ ግሩም የግንዛቤ ችሎታና የእይታ ጥራት ያስፈልጋል። አዎ ምድር የምትመራው የምትዘወረው በሚያስቡ፣ በሚያደርጉና በሚኖሩ ሰዎች ነው። ስኬትን በውስጡ ሲያስብ ሳይሰራበት ከስኬት የደረሰ የለም። ይብዛም ይነስም የማንኛውም ከፍታ መሰረት ሐሳብ ነው። ከሐሳብም የተለየና የተሻለ ለተግባር የቀረበ ሐሳብ። በልዩነት አስብ፣ በልዩነት አድርግ፣ በልዩነት ኑር። በተሻለ ታገል፣ በተሻለ ስራ፣ በተሻለ ደረጃ የተግባር ሰው ሁን። ከባዶ ህልመኝነት ወደ ተጨባጭ አድራጊነት ተዘዋወር። ስታስበው ያስደነቀ ሲተገበር ሲሳካም ያስደንቀ ያስደምመ። ማሰብ ከመቻል በላይ ማድረግ እንደምትችል አሳይ። ሌሎች ሰዎች ስለ አንተ የሚያስቡትን ለማወቅ የተጨነቅክበት ጊዜ ትዝ ይልሃል? ሁሉም ሰው አንተን እንደሚያይ እያሰብክ በፍርሃት የተሞላህበት ወቅት ይታወሳል? የራስህን ጉዳይ ትተህ በሌሎች ጉዳይ እላፊ የተሰቃየህበት ጊዜ ትዝ ይልሃል? በይሉኝታ ያባከንካቸው፣ በሰዎች ጫናም ያሳለፍካቸው ብርቅዬ የህይወት አጋጣሚዎችስ ምን ያክል ትዝ ይሉሃል? ካሁን ካሁን አዩኝ አላዩኝ ብለህ ለማድረግ የተጨነቅከው ህይወት ቀያሪ ተግባር ትዝ ይልሃል? ገና ለገና እተቻለሁ፣ ሐሳብ ይሰጥብኛል፣ ስሜ ይጠፋል ብለህ ወደ ጎን ያልከው የልብ ፍላጎት ይታወስሃል? አዎ ጀግናዬ፣ በሚያሳዝን ሁኔታ አብዛኛው የዕድሜያችን ክፍል ሰዎች ስለኛ የሚያስቡትን በማሰብና እርሱን ለማወቅ በመጨነቅ ያልፋል። በሰዎች የሚሰጠን ቦታ እጅጉን ያሳስበናል። በተለይ ለእኛ የተሻለና ተወዳጅ የሆነ ሰው ስለኛ ያለውን አመለካከት ለማወቅ እንጓጓለን። ጊዜያችን ሁሉ ሰው ምን ይለኛል በሚል ይባክናል። ራሳችን ያጠረን ጊዜ ለሰዎች ሲሆን ይትረፈረፋል። የሚጠቅመንን ነገር ለማድረግ ጊዜ የለንም። ሌሎች ሰዎች ሲጠሩን ግን በሚገባ ይኖረናል። ምንም ያክል ደጋግመህ ብታስብ፣ ብታወጣ፣ ብታወርድ፣ ብታሰላስል ሰዎች ስለ አንተ የሚያስቡትን ልታውቅ አትችልም። ማወቅ ለማትችለው ነገር ጊዜና ስሜትን ማባከን ደግሞ ትልቁ ከንቱ ድካም ነው። የሰው ልጅ ልፋቱ የሚችለው ላይ ነው። ያለፈን ማስታወስ የማይመለሰውንና አንዴ የሆነውን ለመቀየር ሳይሆን ድጋሜ ያንን ስህተት ላለመድገም ይጠቅመናል። አዎ ዛሬ በአግባቡ ያላሳለፍከው ጊዜ፣ ያልተጠቀምከው አጋጣሚ፣ የተጨነክበት የሰዎች ጉዳይ ነገ ላይ ዳግም ለቁጭትና ሐዘን እንዳይዳርግህ ተጠንቀቅ። የማህበረሰብህን ባህልና እምነት አክብር። ያንተን ክብርና ፍላጎት የሚነካ ከሆነ ግን በራስህ መንገድ እርማትን ትወስዳለህ እንጂ በሰዎች አመለካከት ታጥረህ ራስን እየጎዳ አትኖርም። ሁለት ወሳኝ ሁነቶችን ለይ። አንድም መቀየር የምትችለውን፣ ሌላም መቀየር የማትችለውን። ከሁለቱ ውጪ አጣብቂኝ ውስጥ የሚከት መሀል ሰፋሪ ክስተት አይኖርምና መቀየር በምትችለው ነገር አትጨነቅ። ምክንያቱም መቀየር፣ ማስተካከል፣ ማረም፣ ማሻሻል ትችላለህና። መቀየር በማትችለውም እንዲሁ አትጨነቅ። ምክንያቱም ቀድሞውኑ ብትጨነቅ ብትጠበብ ልትቀይረው እንደማትችል አውቀሃልና። ማድረግ ከማውራት ይከብዳል። ለዛም ነው ትርጉሙን በድርጊት ውስጥ የምንመለከተው። ቃልን ማክበር፣ ባሉት መገኘት ትልቅ ስኬት ነው። ለዛም ነው ብዙዎች ለቃላቸው መታመን ያቃታቸው። የምታደርገውን አታውራ። ስላልሆንከው ማንነት ሀተታ አታብዛ። በተግባር ስለማትገልጸው ጉዳይ አፍህን አታስቀድም። በጫና ብቻ ስለመጣብህ ጉዳይ ኃላፊነት አትውሰድ። በማያገባን እየገባን ስለማይመለከተን አብዝተን እየተጨነቅን መኖር ከሚገባን ሕይወት በተለየ እንኖራለን። ከሚመጥነን ኑሮ በታች እንገኛለን። ለጊዜው የአንተ ጉዳይ ራስህን ማብቃት ብቻ ቢሆን ብዙ ነገሮች የሚቀየሩ አይመስልህምን? ትኩረትህ በሙሉ መሆን የምትፈልገውና ይገልጸኛል ብለህ የምታስበው ላይ ቢሆን የህይወት ደረጃ ለውጥ የሚያሳይ አይመስልህምን? አዎ ጀግናዬ፣ ሳትናገር አድርገው። ማንም ሳያውቅ፣ ሀተታ ሳታበዛ፣ እዩኝ እዩኝ ሳትል፣ ወቁልኝ ሳትል በዝምታ ውስጥ አድርገው። ምንም ያክል ቀጣዩ እርምጃ ግልጽ ቢሆንልህ፣ እንደምትጠቀመው እንደምትሻገርበት እርግጠኛ ብትሆን እንኳን ትንፍሽ ለማለት አትቸኩል። እቅዴን ለማሰራጨት ለሚመለከተውም ለማይመለከተውም ለመዘርዘር አትፋጠን። ከቃል የወጣ ኃላፊነቱ በእጥፍ ይጨምራል። አንድም ቃል አባይ ላለመባል፣ ሁለትም አድርጎ የመገኘት ግዴታ። ብዙ ጊዜ በወሬ የተካኑ ሰዎች ተግባር ላይ የሉበትም። በተቃራኒው ብዙ የማያወሩ፣ አስተውለው መጓዝን የሚመርጡ፣ ራሳቸውን በተግባር ብቻ መግለጽ የሚፈልጉ፣ ያለምንም ጭብጨባና ድጋፍ በወደዱት መንገድ መጓዝ የሚችሉ ሰዎች ስራቸው በራሱ ሲናገር ያስመለክቱናል። ውጤታቸው ራሱ ማንነታቸውን ሲያስረዳን እናያለን። አዎ፣ ሐሳብህ እንደ ሐሳብ ይቀመጥ፣ እቅድህ እንደ እቅድ ይቀመጥ፣ ህልምህም እንደ ህልም ይቀመጥ። በአንተ አንደበት ሳይሆን በራሱ ውጤት፣ በአንተ ምላስ ሳይሆን በራሱ ፍሬ ገሃድ ወጥቶ እንዲታይ አድርግ። ሺህ ዓመት ብታወራ ካንተ ድካም ውጪ ጠብ የሚልልህ ነገር የለም። አስሬ ደጋግመህ ስለ እቅዶች ብታብራራ እንዳንተ የሚረዳህና ሊደግፍህ የሚፈልግን ከማግኘት ይልቅ ጣት የሚጠቁምብህ፣ ማንነትህን የሚገምት፣ በሀሳብህ ብቻ ስም ሊሰጥህ የሚፋጠንን ሰው የማግኘት እድልህ በጣም ሰፊ ነው። ውጤት ከፈለግ አቀርቅረህ ስራ። ለውጥን ከተመኘ ለማንም ለማስረዳት አትጨነቅ። ትልቅ ደረጃን ካሰብክ ተግባርህ እየቀደመ እንዲናገር አድርግ። ስላወራሃቸው ብቻ ሳታደርጋቸው የቀራሃቸውን ነገሮች አስታውስ። የሰዎች ጆሮ ስለገቡ ብቻ ያነሱ ኢምንት የሆኑ ትላልቅ ሀሳቦችን አስታውስ። ለውጥን፣ እድገትን፣ ስኬትን፣ ከፍታን ማግኘት ከፈለግ የልብህን በልብህ ይዘህ በስራ ብቻ ተናገር። ለምትወደው ነገር ሀፍረት፣ እፍረት፣ ይሉኝታ ብሎ ነገር የለም። በምትኩ ግን ስርዓት አለ፣ ምግባር አለ፣ ቅድመ ተከተል አለ። ማድረግ የምትፈልገውን ለማድረግ ሀፍረት ከያዘህና የምትሸማቀቅ ከሆነ መቼም ሀሳብህን ማሳካትና መኖር አትችልም። በእፍረት ውስጥ ቀና ማለት የለም። ራስን መግለጽ አይቻልም። እንዳሰቡት እንዳቀዱት መጓዝ እጅግ አዳጋች ነው። ሕይወት አብዝተህ ስላሽቃበጥክላት፣ ከሚገባት በላይ ስላከበድካት፣ እሽሩሩ ስላበዛህባት ቀላልና አስደሳች አትሆንም።
የምትይዘው የምትጨብጠው እስክታጣ የምትሸማቀቀው ለማን ብለህ ነው? በምታገኘው በረከት የማትኮራው፣ በማንነትህ የማትደሰተው፣ በጥልቁ መገለጫ በስብዕናህ የማትረካው ለምንድን ነው? አንተ ሳትቀየር ነገሮች ይቀየራሉ ብለህ የምታስብ ከሆነ አትሳሳት። በይሉኝታ እየተሰቃየ የሰዎችን ተቀባይነት እየተመኘ ድጋፍን እየጠበቅክ ራስን እያታለልክ በፍጹም ሌላ የሚቀየር ነገር እንዳትጠብቅ። አዎ ጀግናዬ፣ ሀፍረት አይሰራም። የምትፈልገውን ለማግኘት መሸማቀቅ፣ የሚገባህን ለማሳካት ይሉኝታና ሰቀቀን ቦታ የላቸውም። ከልብህ መፈለግን የምታውቀው ማንንም ሳትሰማ ማድረግ ስትጀምር ነው። በእርግጥም ያለ እርሱ መኖር እንደማትችል የምታውቀው በእርሱ ጉዳይ ይሉኝታን አሽቀንጥረህ ስትጥል ነው። ራስህን አትሸውድ። ከልብህ ከፈለግ ማንም እንደማያስቆምህ በሚገባ ታውቃለህ። ሌላ ጊዜ የሚደረደሩ ምክንያቶች ከልብህ ለምትፈልገው ነገር ሲሆን ትዝም አይልህም። ሰዎች የሚያወሩብህ ወሬ እንዴትም ሊቆጣጠርህ አይችልም። ማናቸውም የሚያደርሱብህን ጫና ከቁብ የምትቆጥረው አይሆንም። እይታ ሁሉ ወደፊት ነው። ትኩረትህ ፍላጎትህ ላይ ብቻ ነው። ነገሮች እንደፈለግከው ላይሆኑ ይችላሉ። የጠበቅካቸው ሰዎች ላይመጡልህ፣ ላይረዱህ ይችላሉ። የፈለግከውን ነገር ግን በእጅህ ታስገባለህ። አዎ፣ ከልቡ ለሚፈልግ ሰው ሁሌም አንድ ፍላጎቱን የሚያሳካበት፣ ግቡን የሚመታበት፣ እቅዱን ከዳር የሚያደርስበት መንገድ አለ። ድፍረት፣ ወኔ፣ ተነሳሽነት ከፍላጎቱ የሚመነጩ ብርታቶች ናቸው። ቀስቃሽ ባታገኝም ራስህን በራስህ የምትቀሰቅሰውና የምታነቃቃው ልባዊ ፍላጎት ከማይናወጥ እምነት ጋር ሲኖርህ ነው። ትላንትህ ትርጉም አልሰጠህም ይሆናል። ታሪክህ በአፍረትና በአይናፋርነት የተሞላ ሊሆን ይችላል። ዛሬ ግን ሌላ ቀን ነው። ከትናንትህ ካልተማርክ ምኑንም ከምኑ ልታዋህደው አይቻልህም። የባከኑ የመሰሉ አጋጣሚዎች ባይመለሱም ዛሬ አዲሶቹ ከፊትህ ተቀምጠዋል። በማያሳምኑ ምክንያቶች ከሚመጥን ደረጃ ወደ ኋላ አትቅር። በማይገልጽ ባህሪ ተሰናክለህ አትመለስ። በማይጠቅም አሉታዊ ልማድ የኋሊት አትጓዝ። ከምኞት በላይ ለሙከራ ቅረብ። ፍላጎትን ከመተንተን ባሻገር አድርገህ አሳክተኸው ተገኝ። መስመርህን ይዘሃል። እየለመድክ ነው። በርትተሃል። እየተጓዝክ ነው። ጀግነሃል። እየተቀየርክ ነው። ጠንክረሃል። እያደግክ ነው። ጎብዘሃል። መነጠልህ ለበጎ ነው። በአዳዲስ ሀሳቦች መማረክህ፣ ብሩህ ነገን ማለምህ፣ ህልምህ ተሳክቶ መመልከትህ፣ በየዕለቱ የተሻሉ እድሎችን መፍጠርህ በእርግጥም እድገትህን ያሳያል፣ ለውጥህን ያመላክታል። የምትከተላቸው ሰዎች ተቀይረዋል። የምታዘወትራቸው መጽሐፍት ከፍ ብለዋል። በሰዎች ላይ ተጽዕኖ ፈጣሪ መሆን ጀምረሃል። ተሰሚነት እያገኘ ነው። ሲገፉ የነበሩ ሁሉ ወደ መከተልና ማድነቅ መጥተዋል። ስለ ራስህ ስታስብ ልዩ ስሜት ይሰማሃል። ጀርባን ስትመለከት በብዙ እጥፍ ተሽለህ ተገኝተሃል። አዎ ጀግናዬ፣ መስመርህን ይዘሃል። መንገዱ ላይ ነህ። ምርጫህን አውቀሃል። መዳረሻህ ገብቶሃል። ድርጊትህን ለይተሃል። ከማን ምንን እንዴት ማወቅ መማር እንደምትችል ተረድተሃል። ብዙዎች ካጋጠማቸው ፈተና በላይ አጋጥመሃል። በብዙዎች ሀሳብ ተሰጥቶብሃል፣ ተተችተሃል። ልዩነት ለመፍጠር መጣርህ መገለልን አደርሶብሃል። ይህም የት እንዳለ የምታውቅበት፣ ከምን እንደደረስክ የምትረዳበት ነው። ማውራት ከሚቀላቸው ጋር ህብረት የለህም። ከሰበበኞችና ከተቺዎች ተነጥለሃል። በሰዎች መተቸትና መጠላት ትልቅ ጉዳይ አይደለም። አዎ፣ ወደ ኋላ አትመለስም። ትናንት በነበርክበት ስፍራ አትገኝም። ኋላ ካስቀሩህ ጋር ህብረት አትፈጥርም። ወደዱኝ አልወደዱኝ፣ ተቀበሉኝ አልተቀበሉኝ ብለህ አታካራ ውስጥ አትገባም። የገባው የተረዳህ ይቀበልሃል። ሌላው የፈለገውን መወሰን ይችላል። ለደህንነት የሚያሰጋህ የሚያሾፍብህ ባዶ ቀልደኛ ሰው በዙሪያህ ምንም አይሰራም። አቅም እንደሌለህ እንደማትችል፣ ልፋትህ ዋጋ እንደማይኖረው ደጋግሞ የሚነግር ሰው በምንም መንገድ ሊጠቅምህ አይችልም።
የወደድከውን መርጠሃል፣ የተመቸህን ተከትለሃል፣ የሚያዋጣህን ይዘሃልና ለምንም ለማንም ብለህ ጀርባህን አትመልከት፣ ወደኋላ አትመለስ፣ ማንንም አትስማ፣ ለማንም እጅ አትስጥ። ከዓላማው ይልቅ ለስሜቱ የሚገዛ ሰው በየደቂቃው የሚቀየረው ስሜቱ ባሪያና ተገዢ ነው። ማንም ሰው ስሜቱ ላይ የማይሰለጥንና ስሜቱን የማይገዛው ከሆነ የህይወት ዓላማውን መኖር፣ ህልሙን ማሳካት፣ ግቡን መምታት አይችልም። ሲመጣና ሲሄድ የነበረ ስሜት በየጊዜው መቀያየሩና ደስታችንንም ማዛባቱ አይቀሬ ነው። ለስሜታችን መቀያየር ውጫዊ ወይም ውስጣዊ ምክንያቶች ሊኖሩ ይችላሉ። ነገር ግን ምክንያቶቹን ማጥፋት ባንችል እንኳን አላስፈላጊ ስሜቶቻችንን መቆጣጠር፣ በእነርሱም ምክንያት ከዓላማችን መነጠል አይኖርብንም። ደስ ሲልህና ጥሩ ስሜት ላይ ብቻ ስትሆን የምትኖረው የህይወት ዓላማ የለህም። ቢመርህም ቢያስጠላህም፣ በሰዓቱ ብታዝንም፣ ጫና ውስጥ እንደሆንክ ቢሰማህም ማድረግ ያለብህን ማድረግ ይጠበቅብሃል። አዎ ጀግናዬ፣ ዓላማህ ከስሜትህ በላይ ነው። የህይወትህ ግብ እንደ ስሜትህ የሚቀያየር አይደለም። ህልሜ ያልከው ነገር በደስታ ወቅት ብቻ የሚኖር አይደለም። ምንም አጣብቂኝ ነገር ውስጥ ብትገባ ዓላማህን ችላ እንዳትል። ለስኬት የምትበቃው በስሜት ላይ መሰልጠን ስትችል ነው። ለጊዜው ደስ ባይልህም አድርገው። ጥሩ ስሜት ባይሰማህም፣ ፈጽመው ባይመችህም ጥርስህን ነክሰህ ከውነው። ስሜትህ በኋላ ይሄዳል። ተግባርህ ግን ስር እየሰደደ፣ መሰረቱን እያጠነከረ፣ አንተንም እያኮራህ ይመጣል። እየመጣ ለሚሄድ ጊዜያዊ ስሜት ብለህ ልትገነባ ካሰብከው ትልቅ ህልም ወደኋላ እንዳትል። የጀመርከው ጉዳይ ስሜትህን የሚገዛ እንጂ በስሜትህ የሚገዛ እንዳልሆነ አስተውል። አዎ፣ ከጊዜያዊ ስሜትህ ይልቅ ትልቅ የህይወት ዓላማ አለ። እንደ ጤዛ ታይቶ ከሚጠፋው የማይመች ሁኔታ በላይ ምግባር እንዲኖርህ disciplined የሚያደርግህ ትልቅ ህልም አለ። ደስታን የምትፈጥረው ደስ ሲልህ በምታደርገው ነገር ሳይሆን ደስ እንዲልህና የተደሰትክ በምታደርገው ድርጊት ነው። ዓላማህ የደስታህ ምንጭ ነው። ህልምህ ስሜትህን ያስተካክለዋል። የምትፈጽማቸው እቅዶች ህይወትህን መስመር ያስይዙታል። የህይወትህ ትርጉም ከስሜቶችህ ይልቅ በዓላማ ውስጥ አለ። የሚገዛህ የህይወት ዓላማህ እንጂ የምትገዛለት መጥፎ ስሜት የለም። የሚሆንህን እያወቅህ ስሜትህ እስኪስተካከል ከጠበቅክ ያሰብከው ነገር እንደሚሆንህ አላመንክም ማለት ነው። ጥንካሬን ስሜት ላይ ተግብረው። ቆራጥነትህን ህልምህን በማስቀደም አሳይ። ብርታትህን ራስህ ላይ በመሰልጠን አስመስክር። ልኬትህ እስከየት ነው? አቅምህ እስከምን ድረስ ነው? በእርግጥ የምትችለውን ብቻ ብታደርግ ህይወትህን መቀየር አትችልምን? የምትችለውን ብቻ መሞከርህ፣ በአቅምህ ልክ ብቻ መጣርህ ሙሉ ህይወትህን ይቀይረዋል። የወደቀ ሁሉ በዛው እንዲቀር፣ የከሰረ ሁሉ አትራፊ እንዳይሆን፣ የተሳሳተ ሁሉ በስህተቱ እንዲቆጭ፣ ያጠፋ ሁሉ በጥፋቱ እንዲሰበር የፈረደበት አንዳች አካል የለም። ፍርሃት ንግግር አለው። ፍርሃት ቃል ያወጣል። ለዛውም ከባድ የሚያሸብር፣ የሚያስጨንቅ፣ የሚያስተክዝ፣ የሚቆልፍ ድምፅ ደጋግሞ ያወጣል። ሰሚ ሲያገኝም ስራውን በጥልቀት ይሰራል። ተስፋ ማሳጣቱን፣ ጉልበትን ማክሰሙን፣ ዋጋ ማሳነሱን፣ ከደረጃ ማውረዱን በሚገባ ያውቅበታል። ብዙዎች ይፈራሉ። ዋናው ልዩነት ግን የሚፈጠረው ፍርሃታቸውን እንደ እውነት በሚቀበሉና ፍርሃታቸውን አሸንፈው ውስጣቸው ባለው እውነታ ስጋታቸውን ድል በነሱና ልቀው በተገኙ ሰዎች መካከል ነው። ከውድቀትህ ማግስት እንደገና መነሳት፣ ቀና ማለት ትችላለህ። ከስህተትህ በጊዜ እርማት መውሰድ ትችላለህ። ከጥፋትህ መማር፣ እንደገናም መጀመር መሞከር ያንተ ምርጫ ነው። ፍርሃት ችሎታን ይቀብራል፣ እውቀትን መና ያስቀረዋል፣ ተነሳሽነትን በባዶ ያባዛዋል። ከባድ አስጨናቂና ምቾት የሌለው ሁኔታ የሚፈልግ ሰው የለም። በተቃራኒው ግን ባይፈልግም ተላምዶት የሚኖር እጅግ በጣም ብዙ ሰው አለ። ያልተመቸህን ለመቀየር የተመቸህንም ለማስቀጠል ሙሉ ኃላፊነት ውሰድ። ከየትኛውም እርምጃ በፊት ያለህበትን ሁኔታ አምነህ ተቀበል። ወደ ራስህ ተመልከት። የምችለውን ያክል እየጣርኩ ነውን? በችሎታዬ ልክ እየተንቀሳቀስኩ ነውን? ከራሴ ምን ጠብቃለሁ? ምንስ እያደረግኩ ነው? ከአቅሜ በላይ መልፋቱ፣ ከአቅሜ በላይ መስራቱ፣ መታገሉ ይቅርና በእርግጥ የምችለውን ያክል ራሱ እየሞከርኩ ነውን? ሳልችል ቀርቼ ነውን? ዘውትር በምኞትና በሀሳብ ራሴን የማጨናንቀው? ምንድን ነው የከበደኝ? ምንድን ነው ያቃተኝ? ከራሴ እየጠበቅኩት ደጋግሜ ያጣሁት ነገርስ ምንድን ነው ብለህ ራስህን ጠይቀው። የአቅምህ ጉዳይ፣ የብርታትህ ነገር፣ የጥንካሬ መጠን ዛሬ ላይሰማህ ይችላል። መስራት ማድረግ ብታስብም የእውነት ማድረግና መስራት የማትችልበት ጊዜ መምጣቱ አይቀርም። ተነሳሽነቱና ፍላጎቱ ቢኖርም የፈለግከውን ያክል መንቀሳቀስ የማትችልበት፣ ማድረግ የማትችልበት ሁኔታ ይፈጠራል። አዎ ጀግናዬ፣ ልኬትህ እስኬት ነው? አቅምህ እስከምን ድረስ ነው? በእርግጥ የምትችለውን ብቻ ብታደርግ ህይወትህን መቀየር አትችልምን? በእርግጥ የሚጠበቅብህን ብቻ ብትፈጽም ያለህበትን ህይወት የማሻሻል ብርታቱ አይኖርህምን? ድንጋይ መፍለጥ፣ ተራራ መናድ ወይም ጥልቅ ጉድጓድ መቆፈር አይጠበቅብህም። የምትችለውን ብቻ መሞከርህ፣ በአቅምህ ልክ ብቻ መጣርህ ሙሉ ህይወትህን ይቀይረዋል። ራስን መቀየርና ማሳደግን ይህን ያክል ከባድና የማይቻል ነገር አድርገህ አታስበው። ክብደቱ በአንዴ ወይም በአጭር ጊዜ ካላደረግኩት ያልክ እንደሆነ ብቻ ነው። ቀለል አድርገህ ዛሬውኑ ጀምር። ከሚጠበቅብህ በላይ ሳይሆን የሚጠበቅብህን፣ አንተ ራስህ ከራስህ የምትጠብቀውን፣ እችላለሁ ብለህ የምታስበውን ነገር ብቻ በትንሹ ወደ ማድረግ ግባ። አዎ፣ ለራስህና ለሌሎች የመብቃት ኃላፊነት አለብህ። ራስህንና ሌሎችን የማሳረፍ የውዴታ ግዴታ አለብህ። የቻልከውን ካላደረግክ ደግሞ ይህንን ለራስህ ማትረፍ አትችልም። ባለፉት ጊዜያት የተበላሹት እቅዶች ተበላሽተዋል። ዳግም እያሰብከው ያለኸው ሀሳብና እቅድ ግን እንዲበላሽና ዋጋ ቢስ እንዲሆን አትፍቀድ። ስለ ራስህ ስታስብ የሚሰማ ስሜት ይኖራል። ይመጥነኛል ብለህ የምታስበው ስፍራም ይኖራል። ነገር ግን ሀሳብ ብቻ እዛ አያደርስህም። ያንተ የሆኑ ነገሮች በሙሉ በእጅህ ለመግባት ያንተን እንቅስቃሴና ጥረት የሚፈልጉበት ጊዜ ይኖራል። ራስህን ለማስከበር፣ ህይወትህን ለማሻሻል፣ ዙሪያ ላሉ ወዳጆችህና አሳቢዎችህ ለመድረስ በቻልከው መጠን መንቀሳቀስ፣ መበርታት፣ መጠንከር አለብህ። ጥረትህ በአንዴ ትልቅ ጋን ለመሙላት ሳይሆን በሂደትና በቀስታ ጋኑን በበቂ ውሃ ለመሙላት ነው። በአቅምህ ልክ በመስራት ህይወትህን ማሻሻል ጀምር። በለውጡ አመርቂነትም ወደ ላቀው ብርታትና ጥንካሬ ተሸጋገር። ቶሎ በነቃ፣ ቶሎ ወደ ራስህ በተመለስክ፣ ወደ እርምጃ በገባህ ቁጥር ነገሮች ሲሰካኩ ትመለከታለህ። ነገሮች ሲስተካከሉ ትመለከታለህ። ንቃትህ ወደ ተሻለው እርምጃ ይወስድሃል። ወኔህ አስደናቂ ነገር እንድታደርግ ይገፋፋሃል። ንቃትህ ከእንቅልፍህ ብቻ አይደለም፣ ከውድቀትህ፣ ከስብራትህ፣ ከስህተትም ጭምር ነው። ሁን ብለህ ተዘጋጅተህ ባትማርም መማር ማወቅ ከፈለግ ሁሉም ጊዜ እጅጉን በጣም ምቹና ትክክለኛ ሰዓት ነው። ከስህተታቸው ቶሎ የሚማሩ፣ ከጥፋታቸው ቶሎ የሚታረሙ፣ ከውድቀታቸው ቶሎ ለመነሳት የሚፍጨረጨሩ ሰዎች በእርግጥም የእድሳትና ዳግም ጠንክረው የመመለስ ጊዜያቸው እጅጉን ያጠረ ነው። ተረጋግተህ ለመማር እድል የማይሰጥህ፣ ራስህን ለማዳመጥ፣ ፍላጎትህን ለመመርመር፣ ለመለየት ይሄ ነው የምትለው እድል የማይፈጥርልህ አጋጣሚ ይኖራል። በአጋጣሚውም አትረበሽ። አዎ ጀግናዬ፣ ቶሎ ተነስ። መውደቄን ካወቅህ ቶሎ ተነስ። ስህተትህን ከለየህ በቶሎ እርማት ውሰድ። ጥፋትህ ከገባህ ፈጥነህ አስተካክለው። ወድቀህ ቀርተህ አቅምህን አታሳንስ። ተሰብረህ ቀርተህ ብርታትህን አትበድለው። ታች ሆነህ የሰዎች መጠቋቆሚያና መዘባበቻ አትሁን። የወደቀ ሁሉ በዛው እንዲቀር፣ የከሰረ ሁሉ አትራፊ እንዳይሆን፣ የተሳሳተ ሁሉ በስህተቱ እንዲቆጭ፣ ያጠፋ ሁሉ በጥፋቱ እንዲሰበር የፈረደበት አንዳች አካል የለም። ማንም ዳግም ራሱን መፍጠር ይችላል። ወደቅኩ ብለህ የምታዝንበት፣ ለረጅም ጊዜ የምትተሻሽበት፣ በአፍረት የምትዋጥበት፣ ዳግም ለመውደቅ የምትንደረደርበት፣ ከሰው በታች አድርገህ ራስህን የምትመለከትበት ምክንያት የለም። ከውድቀትህ ማግስት እንደገና መነሳት ቀና ማለት ትችላለህ። ከስህተትህ በጊዜ እርማት መውሰድ ትችላለህ። ከጥፋትህ መማር፣ እንደገናም መጀመር መሞከር ያንተ ምርጫ ነው። ከስህተትህ መማር፣ እንደገና መጀመር መሞከር ያንተ ምርጫ ነው። አዎ፣ የጀመርክበትን ወኔ አምጣው። ተነሳሽነትህን አግኘው። ጽኑ ፍላጎትህን ዳግም ፍጠረው። ጉጉትህን አሁንም አምጣው። ስትጀምር ውድቀትን ላታስብ ትችላለህ። ስህተትን ላትገምት ትችላለህ። ተስፋ መቁረጥን፣ በራስ ማዘንን ላትጠብቅ ትችላለህ። ነገር ግን የአብዛኞቻችን መንገድ አሉታዊና አዎንታዊ በሆኑ ያልተጠበቁ ክስተቶች የተሞላ ነውና ሳይታሰብ መውደቅና በሁኔታዎች መመቻቸት በፍጥነት ማደግ ሊገጥመን ይችላል። እናም ውድቀት ያልጠበቅከው ስለሆነ አትደናገጥ። ያላሰብከው ያልተዘጋጀህበት ነገርም ስለገጠመ አትሰበር። ከድንጋጤና ሽብርህ በበለጠ ድጋሜ የምትጀምርበትን ሁኔታ አጢን። ለአደጋ ጊዜ የተዘጋጀህለት ነገር ላይኖር ይችላል። ከስህተትህ ለመታረም በቂ ጊዜ ላታገኝ ትችላለህ። ነገር ግን በዳግም ሙከራ ውስጥ መዘጋጀት፣ ከስህተትህ መማር፣ ዳግም ራስህንም ማብቃት ትችላለህ። ተነስተህ እንደጀመርክ፣ ተነስተህ እንደሞከርክ ሁሉ አሁንም ዳግም ከውድቀትህ ተነስተህ ከስህተትህ ተምረህ ጥፋትህን አርመህ ያጣኸውን ብርቱና ጠንካራ ማንነት እንደገና መፍጠር እንደምትችል እመን። ምናልባት ፍርሃትህ የሰዎች ይሆናል፣ የውድቀት ይሆናል፣ የስህተት ይሆናል፣ አሊያም እንዲሁ ምክንያት አልባ ሽብር ወይም ጥልቅ ጭንቀትና ስጋት ሊሆን ይችላል። ፍርሃት ንግግር አለው። ፍርሃት ቃል ያወጣል። ለዛውም ከባድ የሚያሸብር፣ የሚያስጨንቅ፣ የሚያስተክዝ፣ የሚቆልፍ ድምፅ ደጋግሞ ያወጣል። ለምትፈልገው ነገር ዋጋ ለመክፈል ዝግጁ ካልሆንክ ዝምታና ተላምዶ መቀመጡ ሁኔታውን ከመውደድ አይተናነስም። ፍርሃትህን አትስማው። ቃል ባያወጣም አንደበት ባይኖረውም እንደ ፍርሃት ጮክ ብሎ የሚያወራ፣ ከወሳኝ ጉዞ የሚያስቀርና ከአስፈላጊው መንገድ የሚያሰናክል ስሜት የለም። ፍርሃት ስሜት ብቻ አይደለም። ፍርሃት እንቅፋት ብቻ አይደለም። ፍርሃት ለፈቀደለት ገዢ ነው። ለዛውም ጨቋኝ ገዢ። እንዳይፈናፈን አርቆ እንዳይመለከት የተወሰነ ርቀትም እንዲጓዝ የማይፈቅድ አምባገነን መሪ ነው። ፈሪ ሆኖ ሕይወቱን የገዛ ማን አለ? እየፈራ አንድ እርምጃ ወደፊት የተራመደ ማን ነው? በትንሹም በትልቁም ሀሳብ እየገባው ነፃነት የሚያገኝ ሰው ማን አለ? ፍራቻውን እያስታመመ የትኛው ነው የተቀየረ ሰው? ፍርሃቱን ደጋግሞ እየሰማ የትኛው ነው ያደገው? ፍርሃት ችሎታን ይቀብራል፣ እውቀትን መና ያስቀረዋል፣ ተነሳሽነትን በባዶ ያባዛዋል። ሀሳብ ስላለ ብቻ ሀሳብህን አትኖረውም። ዓላማ ስላነገብክ ብቻ በዓላማ አትኖርም። ህልም ስላለ ብቻ ህልመኛ አትሆንም። ከሁሉም አሳስሮ ሊያስቀር የሚችል ፍርሃት የተባለ ጠላት አለብህ። አዎ ጀግናዬ፣ ፍርሃትህን አትስማው፣ በፍጹም እጅ እንዳትሰጠው። በትዕዛዙ አትመራ፣ ግዛው እንጂ አትገዛለት። ሰልጥንበት እንጂ አይሰልጥንብህም። ምናልባት ፍርሃት የሰዎች ይሆናል፣ የውድቀት ይሆናል፣ የስህተት ይሆናል፣ አሊያም እንዲሁ ምክንያት አልባ ሽብር ወይም ጥልቅ ጭንቀትና ስጋት ሊሆን ይችላል። ምክንያቱ ምንም ቢሆን ፍርሃትን ለመጋፈጥ ምክንያቶችን መረዳት ያስፈልግሃል። ከፍርሃት ለማምለጥ ኃይሉን በውስጥ የያዘውን ስፍራ በሚገባ ልትረዳው ይገባል። ፈሪ ለእናቱ በሚባል ደረጃ አንዳንድ ፍርሃቶች ሊጠቅሙን ይችላሉ። ነገር ግን የማይጠቅሙንንና በብዙ ርቀት ከፍላጎትና ከህልማችን ወደኋላ እያስቀሩን ያሉትን ፍርሃቶች ደግሞ ጠንቅቀን እናውቃቸዋለን። አዎ፣ ፍርሃት ንግግር አለው። ፍርሃት ቃል ያወጣል። ለዛውም ከባድ የሚያሸብር፣ የሚያስጨንቅ፣ የሚያስተክዝ፣ የሚቆልፍ ድምፅ ደጋግሞ ያወጣል። ሰሚ ሲያገኝም ስራውን በጥልቀት ይሰራል። ተስፋ ማሳጣቱን፣ ጉልበትን ማክሰሙን፣ ዋጋ ማሳነሱን፣ ከደረጃ ማውረዱን በሚገባ ያውቅበታል። ፍርሃትን የምትሰማው በጭፍኑ አይደለም፣ ላለመስማትም ቀላል ስለሆነም አይደለም። የእድገትህ እንቅፋት የሆነውን ፍርሃት የምትሰማበት ምክንያት የለም። ለህልምህ ማነቆ የሆነውን ሽብር የምታዳምጥበት ምክንያት አይኖርም። ብዙዎች ይፈራሉ።
ዋናው ልዩነት ግን የሚፈጠረው ፍርሃታቸውን እንደ እውነት በሚቀበሉና ፍርሃታቸውን አሸንፈው ውስጣቸው ባለው እውነታ ስጋታቸውን ድል በነሱና ልቀው በተገኙ ሰዎች መካከል ነው። የምትሰማውን ከመስማትም በላይ ተቀብለህ ወደ ውስጥ የምታስገባውን እውነታ ተረዳ። ሊቆጣጠር የሚታገል ፍርሃት እውነት አይደለምና አትስማው፣ በፍጹም ጆሮም እንዳትሰጠው። ፍርሃት ተፈጥሮ ነው። ፈሪ ሆኖ መቅረት ግን ተፈጥሮ ሳይሆን ምርጫ ነው። ድካም ተፈጥሮ ነው። ደካማነትን ተቀብሎ መቀመጥ ግን ምርጫ ነው። ሐዘን ሁሉም ሰው የሚያጋጥመው ነው። ሁሌም ከሐዘን ጋር መኖር ግን የምርጫ ጉዳይ ነው። ባለማወቅም ይሁን አውቀን፣ ፈልገነውም ይሁን ሳንፈልገው በሕይወት መንገዳችን የምንወስናት ትንሽ ውሳኔ፣ የምንመርጣት መንገድ የዛሬ ሕይወታችንን አጎናጽፋናለች። ዛሬ ያለህበት ቦታ በየትኛውም መመዘኛ ከምርጫ ውጪ የሆነ አይደለም። ምናልባት ላትፈልገው ትችላለህ፣ ነገር ግን መርጠኸው እየኖርክ ነው። ምናልባት ላይመችህና ሊጎረብጥህ ይችላል፣ ነገር ግን እንደዛም ሆኖ አምነህ ተቀብለኸዋል። ከባድ፣ አስጨናቂና ምቾት የሌለው ሁኔታ የሚፈልግ ሰው የለም። በተቃራኒው ግን ባይፈልግም ተላምዶት የሚኖር እጅግ በጣም ብዙ ሰው አለ። ለምትፈልገው ነገር ዋጋ ለመክፈል ዝግጁ ካልሆንክ ዝምታህና ተላምዶ መቀመጡ ሁኔታውን ከመውደድ አይተናነስም። መመገብ ስላለብህ ጠንክረህ ትሰራለህ። የቤተሰብ ኃላፊነት ስላለብህ በየወሩ ተገቢውን ነገር ታሟላለህ። ምቹና የተስተካከለ ሕይወት እንደሚገባ ስለማታምን ግን ከስራ ይልቅ በምሬትና በሰበብ ለማሳለፍ ትጥራለህ። አዎ ጀግናዬ፣ አውቀህ ግባበት፣ ወስነህ ጀምረው፣ አምነህበት እንቅስቃሴ አድርግ። ባላስተዋልከው መንገድ የማትፈልገው ሕይወት ውስጥ ልትገኝ ትችላለህ። ባልጠበቅከው ጊዜ ከባድ አጣብቂኝ ውስጥ ገብተህ ይሆናል። ሳታስበው በማይሆን ሱስ ተጠምደህ ይሆናል። እንዲሁ እንደ ቀላል ትልቅ የቤተሰብ አደራ ተሸካሚ ሆነህም ይሆናል። ነገር ግን በግድም በውዴታም ምርጫ ከመሆን ልታስቀረው አትችልም። ብዙ መውጫ በሮች እያሉ አንተ የምታየው የተዘጋውን አንድ በር ከሆነ ይህ ህይወት መጨረሻ አይኖረውም። ምናልባት ይከፈታል ብለህ የምትጠብቀው በር ሌላ ሰው ሊሆን ይችላል። የመንግስት እርዳታ ይሆናል። አዲስ እድል ይሆናል። የደሞዝ ጭማሪ ይሆናል። እነዚህ ሁሉ ግን ከአንተ ትክክለኛ አቅም ጋር ሲነጻጸሩ ምንም ናቸው። አዎ፣ ለራስህ ኃላፊነት ከወሰድክ፣ ራስህን መመልከት ከጀመርክ፣ አቅምህን በሙሉ ከተጠቀምክ ከተዘጋው በር በላይ ከኋላ ያለው ስፍራ ወለል ብሎ ይታይሃል። ያለፈው አልፏል፣ የሆነውም ሆኗል። በፍላጎትም ይሁን በግዳጅ፣ በፍለጋም ይሁን በአጋጣሚ የአሁኑ ህይወትህ ውስጥ ተገኝተሃል። ያልተመቸህን ለመቀየር የተመቸህንም ለማስቀጠል ሙሉ ኃላፊነት ውሰድ። ከየትኛውም እርምጃ በፊት ያለህበትን ሁኔታ አምነህ ተቀበል። ወደ ራስህ ተመልከት። ማንንም መውቀስ አቁም። አንተ ለምትኖረው ህይወት ማንንም ተጠያቂ ብታደርግ የሚደርስልህ ሰው አታገኝም። ያለህ ብቸኛ ምርጫ ከአምላክ ጋር በቅርበት ማውራትና ብርታት ጥንካሬውን ከእርሱ በመማፀን የለውጥ ሂደትህን በትንሹ መጀመር። ምቹ ከሚመስል የሚጎረብጥና እረፍት አልባ ህይወት ለመውጣት ሞክር። እንቅስቃሴን ተላመደው። በምርጫ ባትወድቅም መርጠህ ለመነሳት ከምንም ጊዜ በላይ ቆራጥ ሁን። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።